የበርካታ ታሪክና ቅርስ ባለቤቷ ኢትዮጵያ ቅርሶቿንና ታሪኮቿን ዘመኑን በዋጀ መልኩ ትናንትን ከዛሬ የሚያስተሳስሩ፣ ለነገ ተስፋና ስንቅ የሚሆኑ ስራዎችን እያከናወነች ትገኛለች። ከግማሽ ክፍለ ዘመን በላይ እድሜ ያስቆጠረውና ተዘንግቶ የቆየው ብሔራዊ ቤተ መንግስትም ታሪክን ከዘመናዊነት ጋር አዋህዶ ትናንትን ሳይዘነጋ ዘመኑን በሚመጥን መልኩ ታድሶ ለጉብኝት ክፍት መሆኑ ይታወቃል። በርካታ የመንግስት የስራ ኃላፊዎች፣ የተለያዩ ሀገራት ዲፕሎማቶችና ሌሎችም ይህንኑ ብሔራዊ ቤተ መንግስትን እየጎበኙ ሲሆን ምሁራን፣ የኪነ ጥበብ ሰዎች፣ የንግዱ ማህበረሰብ አባላትና ታዋቂ ግለሰቦች ጎብኝተውታል። ቤተ መንግስቱ ዘመኑን በዋጀ መልኩ ትናንትን ከዛሬና ከነገ ጋር አስተሳስሮ መታደሱን መመልከታቸውን የንግዱ ማህበረሰብ አባላት ተናግረዋል። በተለይም ለጉብኝት ክፍት መደረጉ ትውልዱ ታሪኩን እንዲረዳና እንዲያውቅ የሚያስችል ስለመሆኑ ነው የገለጹት።
እኔ እጅግ በጣም ተደንቄያለሁ፣ ደስም ብሎኛል። በተለይ በአዲስ አበባ ከተማ ውስጥ፣ በሀገራችን ውስጥ እንደዚህ አይነት ቦታ ይኖራል ብዬ አስቤ አላቅም። በውጪ በኩል በምናልፍበት ጊዜ ዝም ብሎ የተወሰኑ ጫካዎች ብቻ ያሉ ይመስለኝ ነበረ። በተለይ ደግሞ በዚች በአጭር ጊዜ ውስጥ እንደዚህ አይነት ለውጥ መከሰቱም ወይንም መሰራቱም እጅግ በጣም ተደንቄ ያለው።
እዚህ ቦታ ላይ የተመለከትኩት ታሪክና ልማትን ነው። ታሪኩን ስንወስድ እንግዲህ አባቶቻችን አያቶቻችን በነበሩበት ዘመናት ሁሉ ምን ሲሰሩ እንደነበረ፣ ከማን ሲገናኙ እንደነበረ፣ አገርን ክብር በማስጠበቅ ምን ሲሰሩ እንደነበረ እና በምን መሳሪያዎች ሲጠቀሙ እንደነበረ እና በምን ስልጣኔ ደረጃ ላይ እንደነበርነ ለማየት ችያለሁ። ወጣቱን ትውልድ ያለፈ ታሪኩ ምን እንደሚመስል የሚያሳይ መሆኑን አይቻለሁ።
ይህንን አይነት ታሪክ ያለን ሰዎች ይህንን ታሪክ ለሕዝብ አቅርቦ ሕዝቡ እንዲያውቀውና እንዲኮራበት ማድረጉ በጣም ከፍተኛ ስራ ነው የተሰራው ብዬ ነው የማምነው። እጅግ ደስ ብሎኝ ነው አልኩኝ። ህብረተሰቡ ይሄንን ተገንዝቦ የኢትዮጵያን አንድነት የሚጠብቅበትን ባህሉን የነበረውን ስርዓት አክብሮ ለወደፊቱ ደግሞ ያልነበረውን የተዛባ ትርክታችን አስተካክሎ ወደፊት አገሩን ጠብቆ የሚሄድበት ሁኔታ ነው ያየሁት።
ትላንትና የነበሩ መንግስታቶች ምን ሰሩ? ምን ጠንካራ ጎን ነበራቸው? ምን ደካማ ጎን ነበራቸው? ዛሬ ያለውስ ምንድን ነው እየሰራ ያለው? ነገስ የሚመጣው ትውልድ ከዚህ ምንድን ነው የሚማረው የሚል ማቆያ ነው። እና በዚህ መልኩ፣ በዚህ ልክ፣ በዚህ ደረጃ ታሪክን ቀደም ሲሉ የነበሩ ነገስታቶች የሰሩትን ታሪክ ማቆየቱ አንደኛ በጥሩ ጎኑ ምን ሰሩ የሚለውን እንማርበታለን። ሁለተኛ ደግሞ በመጥፎ ጎኑ የተሰሩትን ታሪኮች ደግሞ እንዳንደግም ትምህርት የምንወስድበት ነው የሚሆነው ማለት ነው።
የብሔራዊ ቤተ መንግስት እድሳት ለኢትዮጵያውያን ኩራት የሆኑ ቅርሶችን በውስጡ መያዙን ያነሱት ባለሀብቶች ለከፍተኛ ትምህርት ተቋማትም ጥናትና ምርምር እንዲያደርጉ የሚያስችል መሆኑንም ተናግረዋል።
መንግስታችን ከመጀመሪያው ጀምሮ በሚያስብበት ጊዜ ወደ ቀደምቱ ወደ ነበረው ከፍታችን እንመለሳለን ብሎ ስናገር የነበረውን በተግባር ያየሁበት ቀን ነው። ለወደፊቱ ለከፍተኛ ትምህርት ተቋማትም ክፍት ተደርጎ ከፍተኛ የጥናትና የምርምር ማዕከል ይሆናል ብዬ አስባለሁ። ከዚህ አኳያ ለሚቀጥለው ትውልድ ከፍተኛ የምርምር ማዕከል ይሆናል የሚል ሀሳብ ያለኝ።
Commitment ካለ፣ vision ካለ፣ consistency ካለ፣ hard work ከተጨመረበት ብዙ ነገር መስራት እንደሚቻል ያየንበት ነገር ነው። እና ጠቅላይ ሚኒስትራችን ደግሞ ለዚህ ትልቅ ስራ ተነሺም ናቸው። እንደ ሀገርም ደረጃ የጠንካራ የስራ ባህል እንዲመጣ ምክንያትም ናቸው ማለት ነው።
ለአዲስ አበባ ከተማ ተጨማሪ ውበትና የቱሪዝም መዳረሻ የሆነው ብሔራዊ ቤተ መንግስትም እነዚህ መሰል ታሪካዊ የሀገር ሀብቶችን በመጠበቅና በማልማት ረገድም ባለሀብቱ ሊሳተፍ እንደሚገባም ነው የጠቆሙት።
ይህ ቤተ መንግስት ታሪካችንን የሚያሳይ፣ ገቢያችንን የሚያሳድግ ሆኖ አግኝቼዋለሁ። ደረጃችንን የሚመጥን፣ የአፍሪካ ከተማነታችንን፣ የዓለም ሶስተኛው የኮንፈረንስ አገር መሆናችንን የሚያሳይ ሆኖ አይቼዋለሁ። አንድ አንኳር ልማታችን እና ከዓለም በውድድር ግንባር ቀደም ሊሆን የሚችል፣ እኔ የተወሰኑ ብዙ ሀገር ባልሄድም የተወሰኑ ሀገሮችን አይቻለሁ። መዝናኛቸውን፣ የታሪክ ሙዚየማቸውን አይቻለሁ። የኛ ከነሱ የሚበልጥ ነው እንጂ ከነሱ የሚያንስ አይደለም።
ትውልድ እንደየነበረበት ጊዜ ታሪክን ይሰራል። ያ የነበረበት ትውልድ በነበረበት ጊዜ በነበረበት situation ውስጥ ሆኖ ይህን ሀገር በዚህ ልክ መስራት ችሏል።
እኛ ያለንበት ደግሞ ሌላ generation ነው፣ ሌላ ቴክኖሎጂ ነው፣ ሌላ ዓለም ነው። So እኛ በዚህ ዓለም ውስጥ ተወዳዳሪ የምንሆንበትን ስራ መስራት መቻል አለብን። ሀገርን ታሪክ በማቆየትም ሊሆን ይችላል፣ የሀገርን ገጽታ በመገንባትም ሊሆን ይችላል፣ ኢኮኖሚውን በማሳደግ ሊሆን ይችላል። ሁሉም ባለሀብት የበኩሉን አሻራ ይወጣል ብዬ አስባለሁ።
ባለሀብቱ እንዲህ አይነቱን ስራ በእውነት ነው የምላችሁ የራሱን አስተዋጽኦ አድርጎ ሀገሪቷ የምትዳብርበትን፣ የኢትዮጵያ ሕዝብ የሚጠቀምበትን ከመንግስት ጋር ሆኖ ማሳደግ ማበልጸግ ይኖርበታል ብዬ ነው የማስበው።